ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ ፎሮፎር ይሆናል። በጥያቄያችሁ መሰረት ማለት ነው። ፎሮፎር እንግዲህ በብዛት በራስ ቅላችን አካባቢ ላይ እና ፊታችን ላይ የሚከሰት የቆዳ ላይ ችግር ነው። ይህ እንግዲህ በተለይ ለረዥም ጊዜ ከቆየና በቶሎ ካልታከምነው ወይ ካላስወገድነው የቆዳ ላይ የማሳከክ፣ የመብላት እንዲሁም ደግሞ በርካታ የሆኑ የቆዳ ላይ መፈርፈርና ከፍተኛ የፀጉር መነቃቀልንም ሊያስከትል የሚችል ተላላፊም የሆነ የቆዳ ላይ ችግር ነው ማለት ነው። እንግዲህ ፎሮፎር በብዛት ያው ራስ ቅል ላይና ፊት ላይም የፊትም የተለያዩ ክፍሎች ላይ ይከሰታል። በዓለም ላይ almost አብዛኞቹ ሰዎች በሚባል ደረጃ 50% የሚሆነው የዓለም ሕዝብ በህይወት ዘመናችን እንግዲህ ይሄ ፎሮፎር ችግር ይከሰትብናል ማለት ነው። የዚህ ፎሮፎር እንግዲህ አብዛኛው መንስኤዎቹን አባባሽ ሁኔታዎች አሉ። ይህንንም በዛሬው ቪዲዮ አጠር አድርጌ ለማቅረብ ሞክራለሁ። ከዛ በተጨማሪ ደግሞ በተፈጥሯዊ እንዴት መከላከል ይቻላል፣ በተለይ ገና ሲጀምረን እንዲሁም ደግሞ ቀድሞ ለመከላከልም ሊሆን ይችላል። ከዛ በተጨማሪ ደግሞ በተለይ ለከፋ ደረጃ ሲደርስ በተለይ ለፀጉር መነቃቀል፣ ማሳከክ፣ የመብላት አይነት ስሜት ካለው ወደ ሕክምና መሄድ አለብን እና ያ seborrheic dermatitis ወይም ደግሞ የቆዳ ላይ ኢንፌክሽንም ከመፍጠሩ በፊት በሕክምና እርምጃ መወሰድ ስላለበት በሕክምና ምን ምን አይነት አማራጮች አሉ የሚለውን ነግራችኋለሁ በዛሬ ቪዲዮ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ቪዲዮው ደግሞ ለሌሎችም ሰዎች ስለሚጠቅም like እና share ማድረግ አትርሱ። ወደ ቻናል አዲስ የመጣችሁ ሰዎች ካላችሁ ደግሞ subscribe በማድረግ ያው በየጊዜው የምለቀውን እንደዚህ አይነት የጤና መረጃዎች መከታተል ይቻላል ማለት ነው። ወደ ጉዳያችን ነው ማለት ነው የምንገባው። በመጀመሪያ ደረጃ እንግዲህ የምናየው የዚህ የፎሮፎር አባባሽ ሁኔታዎች ወይም ደግሞ መንስኤዎቹ ምንድን ናቸው የሚለው ነው። እንግዲህ የመጀመሪያው ከፀጉር አያያዝና ከንጽህና ጋር የተያያዘ ነው። የፀጉር አያያዝ ስንል እንግዲህ በብዛት ፀጉር ስንንከባከብ ሊሆን ይችላል፣ ወይም ደግሞ ለንጽህና ለመጠበቅ ብለን ስንጠቀም የተለያዩ ሻምፖዎችን፣ conditioner ኦችን፣ ቅባቶችን እንጠቀማለን። አንዳንዶቻችን ደግሞ ምንም እንጠቀማለን ማለት ነው። ስለዚህ ፀጉራችን በየጊዜው መጸዳት አለበት። ምክንያቱም የሞቱ የቆዳ ሴሎች በየጊዜው ይፈጠራሉ። ቆዳችን አዳዲስ ቆዳ በየጊዜው ስለሚተካ ማለት ነው። የሞቱ ደግሞ ያረጁ የቆዳ ክፍሎች ከላይ መጸዳት አለባቸው ማለት ነው። ቢያንስ ማንኛውም ሰው በሳምንት ከሁለት ወይም ደግሞ እስከ ሶስት ጊዜ በሻምፖ ወይ conditioner መታጠብ አለበት። እንደዛ ማናረግ ከሆነ ለዚህ ለፎሮፎር ወይም ደግሞ እነዚህ የቆዳችን ስር ያሉ sebum የሚያመነጩ የቆዳ እጢ ያለና የሚያመነጩት ፈሳሽ ቅባታማ ፈሳሽ ከዛ ከሞቱ ቆዳ ሴሎች ጋር በአንድ ላይ በመሆን ለፎሮፎር ይዳርገናል ማለት ነው። ስለዚህ ንጽህና ላይ የቆዳ አያያዝ ከመጠን በላይ መጠቀም ጉዳት አለው። በተለይ ሻምፖ conditioner ኦችን ሊሆን ይችላል፣ ቅባት በየቀኑ ለሳምንታት በየቀኑ የምንጠቀም ከሆነ የቆዳችንን የምንታጠብ ከሆነ ማለት ነው ጠቃሚ የሆኑ ባክቴሪያ አለ። ይሄ ባክቴሪያ Malassezia globosa ይባላል። ጠቃሚ የሆነ ባክቴሪያ ነው። ይሄ ባክቴሪያ ወይም ደግሞ ፈንገስ ማለት ነው። In this case በፎሮፎር ላይ ያው ፈንገስ ነው የምንለው። ይህም ፈንገስ እንግዲህ እናጠፋዋለን ማለት ነው። ከመጠን በላይ የምንታጠብ ከሆነ፣ የማንታጠብም ከሆነ ይጠራቀማል። ስለዚህ ሁለቱም moderate አድርገን አመጣጥነን ነው መጠቀም ያለብን። ከዛ በተጨማሪ ደግሞ አንዳንድ ጊዜ በተለይ የፀጉር ማበጠሪያ፣ የፀጉር መያዣ፣ ኮፍያ ሊሆን ይችላል፣ ትራስ ልብስ ሊሆን ይችላል። እነዚህ ነገሮችም contaminate ይሆናሉ ወይም ደግሞ ከአንዱ ወደ አንዱ ሰው ሊያስተላልፉ ይችላሉ። በዛ ላይ ደግሞ እኛም ታክመን እነዚህን ነገሮች ካላጸዳናቸው መልሶ ይይዘናል ማለት ነው። እነዚህ ነገሮች ላይ ጥንቃቄ ማድረግ ያለ። ሌላው መርዛማ የፀጉር ኬሚካሎች ናቸው። በተለይ conditioner ኦችን፣ ሻምፖ፣ ዘይቶችን ስንጠቀም ፀጉራችን ላይ ወይም የራስ ቅላችን ላይ በተለይ sulfate እና parabens የምንላቸው ኬሚካሎች ያሉት ማለት ነው። ሰልፌት አንዱ ነው። ሰልፌት ያላቸው ሻምፖ ወይ conditioner እና parabens የምንላቸውም አሉ። እነዚህ ኬሚካሎች ለቆዳችን irritation ወይም ደግሞ ቁስለት inflammation ይፈጥራሉ እና በተለይ ሻምፖ conditioner ኦችን ስንጠቀም ሰልፌት ያለው ወይም ደግሞ parabens የሚባሉ ኬሚካሎች ያሉት ለረዥም ጊዜ የምንጠቀም ከሆነ organic የሆነና ጤናማ የሆነ ሻምፖ ወደኋላ ላይ እነግራችኋለሁ። ምን ምን አይነት ሻምፖ መጠቀም አለብን conditioner ም የሚለውን እነግራችኋለሁ። ዝም ብለን ያገኘነውን ከገበያ ላይ አንስተን የምንጠቀም ከሆነ ለፀጉራችንም ለቆዳችንም አደጋ እንፈጥራለን ማለት ነው። ይህም አባባሽ ሁኔታ ነው። ሌላው አመጋገብ ነው። አመጋገብ እንግዲህ በተለይ ባለፈው ነግራችኋለሁ። እነዚህ vegetable oils የምንላቸው ወይም ደግሞ seed oils በጣም አደገኛ የሆኑ የምግብ ዘይቶች በየዕለታችን እንጠቀማለን። የበቆሎ ዘይት አለ፣ የሱፍ ዘይት አለ፣ canola oil፣ የአኩሪ አተር ዘይት። እነዚህ የሱፍ ዘይቶች refined ናቸው፣ የተቀነባበሩና አደገኛ ናቸው። እነዚህን ደግሞ በየዕለቱ የምንጠቀም ከሆነ ለሰውነታችን inflammation ቁስለት እንዲፈጠር እናደርጋለን። ያ ደግሞ የሚፈጠርበት አንዱ ቦታ ቆዳችን ነው ማለት ነው። ስለዚህ እነዚህን ማስወገድ እና ጤናማ በሆኑ ስቦች፣ ቅባት፣ የምግብ ዘይቶች መቀየር ነው። ነግሬያለሁ። ስለ ምግብ ዘይት ሰርቻለሁ ቪዲዮ፣ እሱ ማየት ትችላላችሁ። ሌላው ደግሞ ጣፋጭ ምግቦችን መመገብ የተቀነባበሩ ሊሆን ይችላሉ፣ ተፈጥሯዊ የሆኑ ሰው ሰራሽ ስኳር የበዛበት ምግብ፣ የተቀነባበረ ምግብ፣ ማንኛውም ነገር መጠቀም ይህን ነገር ያባብሳል ማለት ነው። ስለዚህ እነዚህን ነገር አዘውትረን የምንወስድ ሰዎችም መጠንቀቅ መቻል አለብን። እስካላስወገድን ድረስ ይሄ ፈንገስ Malassezia globosa የምንለው ጣፋጭ ምግቦችንና በጣም አደገኛ የሆኑ የምግብ ዘይቶችን የምንጠቀም ከሆነ ለጣፋጭ ምግቦች ለፈንገሱ መራባት ምቹ ሁኔታ ይፈጥራሉ ማለት ነው። ይወዳሉ። እነዚህ ባክቴሪያም ፈንገስም ቫይረስም ጣፋጭ ነገሮችን ሲያገኙ ይራባሉ ማለት ነው። ስለዚህ እነዚህ ማስወገድ ነው። ሌላው ከመጠን ያለፈ stress ነው ወይም ደግሞ ይሄ ውጥረት ማለት ነው። ውጥረት እንግዲህ በዕለት ከዕለት ኑሯችን ያው ሁላችንም ያጋጥመናል። ነገር ግን አንዳንድ ጊዜ ከመጠን በላይ ማዘንም ሊሆን ይችላል፣ በስራ መወጠርም ሊሆን ይችላል፣ መበሳጨት ሊሆን ይችላል። በጣም excess ሲሆን በስራም ስንወጠር፣ እንቅልፍም ስናጣ፣ ምንም የሚያስደስተን ነገር ሲጠፋ ሰውነታችን cortisol የሚባለውን ሆርሞን ከመጠን በላይ ያመርታል ማለት ነው። ያ cortisol ደግሞ በሽታ የመከላከል አቅማችንን በከፍተኛ ሁኔታ ይቀንሰዋል። በሽታ የመከላከል አቅማችንም እዚህ ላይ እነግራችኋለሁ ወደኋላ ላይ። በተለይ የውስጥ ደዌ ችግር ካለብን፣ በሽታ የመከላከል አቅማችን ደካማ ከሆነ ወይም ደግሞ immunity ያችን ደካማ ከሆነ በቀላሉ ለዚህ ለፎሮፎር ፈንገስ ብቻ ሳይሆን ለተለያዩ በሽታዎች እንጋለጣለን። ስለዚህ ውስጣችንም ጤናማ ካልሆነም ለዚህ ይሄ ችግር ይባባሳል ማለት ነው። ሌላው የቪታሚንና ሚኔራል እጥረት ካለ ነው። ለምሳሌ እንግዲህ በዋናነት ለቆዳችንና ለፀጉራችን፣ ለጥፍራችን አስፈላጊ የሆኑ ቪታሚኖችና ሚኔራሎች አሉ። ለምሳሌ ቪታሚን B12ን መጥቀስ እንችላለን፣ ዚንክ መጥቀስ እንችላለን፣ እንዲሁም ደግሞ ቪታሚን D ንም መጥቀስ እንችላለን። እነዚህ ዋና ዋና ቪታሚንና ሚኔራሎች እንግዲህ ለቆዳችን፣ iron ንም መጥቀስ እንችላለን። Iron አሁን ከሚኔራል ለቆዳችን ወሳኝ ነው፣ ጤንነታችንን ለመጠበቅ ማለት ነው። ስለዚህ iron፣ ቪታሚን D፣ ዚንክ፣ ቪታሚን B12 እጥረት ካለብንም ለዚህ የፎሮፎር መባባስ፣ ለቆዳ ላይ አጠቃላይ ችግሮች እንዳረጋለን ማለት ነው። ስለዚህ አንዱ መንስኤ ናቸው የቪታሚንና የሚኔራል እጥረት። ከዛ በተጨማሪ ደግሞ የሆድ ዕቃ ችግሮችም ወሳኝ ናቸው። በተለይ የውስጥ ደዌ ችግር፣ የጨጓራ ህመም ወይ የቀጭኑ አንጀት ላይ ችግር ካለ፣ ምክንያቱም እነዚህ ቪታሚኖችና ሚኔራሎችን እየተመገብን ወደ ሰውነታችን በትክክል እንዲገቡ የአንጀታችን ወይ ጨጓራችን ጤናማ መሆን አለበት። የጨጓራ ላይ ችግር ካለ፣ አንጀት ላይ ችግር ካለ ቪታሚንና ሚኔራሎችን deficient እንሆናለን፣ እጥረት ያጋጥመናል። ስለዚህ እነዚህንም ላይ case ኦች ችግሮች ካሉ indirectly፣ ቀጥታ ባይሆንም indirectly ግን ለረዥም ጊዜ ስንቆይ እጥረት ሲከሰት ለዚህ ለፎሮፎር እንዳረጋለን። አሁን ወደ መፍትሄው እስኪ እንምጣ። በመጀመሪያ እንግዲህ የምናየው ስለ ተፈጥሯዊ ስለሆነው ነው የምናየው። በመጀመሪያ ደረጃ እንግዲህ ሎሚ፣ ማርና እርጎ፣ ይሄ ያው ተፈጥሯዊ የሆነውን ሎሚ ግማሽ ያክል ሎሚ ታደርጋላችሁ። ከዚያ በተጨማሪ ማር ደግሞ ከ1 እስከ 2 ሻይ ማንኪያ፣ እርጎም ደግሞ በተወሰነ መልኩ አንድ ሁለት cup ካደረጋችሁ በኋላ ፀጉራችሁን በደንብ እታችኛው scalp ኡ ላይ ወይም ደግሞ የራስ ቅላችሁን በደንብ እስከሚደርስ ድረስ ማሸት አለባችሁ ማለት ነው። ቢያንስ ለ5 ደቂቃ ለ4 ደቂቃ ከታሸ በኋላ የተወሰነ 30 ደቂቃ የሚሆን አንድ ሰዓት ከቆየ በኋላ መታጠብ፣ lukewarm በሆነ ማለት ነው፣ ሞቅ ለብ ባለ ውሃ ስታጥቡት ተደጋጋሚ ስትጠቀሙ ለውጥ ታዩበታላችሁ ማለት ነው። የተፈጥሯዊ በቤታችሁ ማለት ነው ማድረግ ትችላላችሁ። ሁለተኛው የእሬት ዘይት ወይም ደግሞ የእሬት ጄል ሊሆን ይችላል። ተፈጥሯዊም ቅጠሉን ካገኛችሁ ይቻላል። የተፈጥሯዊ ቅጠሉንም የእሬት ማለት ነው እና የወይራ ዘይት ጋር በአንድ አድርጋችሁ መቀባት ነው። ይህንንም ማሳጅ ማድረግ ነው። በደንብ አድርጎ የራስ ቅላችሁ ድረስ absorbed እስከሚያደርገው ድረስ ለተወሰነ ደቂቃ ይታሻል። ያሁን ይህንን መጠኑን ለአንድ ጊዜ ከሆነ የተወሰነ ማድረግ ነው። ለረጅም ጊዜ የምትፈልጉ ከሆነ አቀላቅላችሁ በዛ አድርጋችሁ መጠቀም ትችላላችሁ። ዞሮ ማሳጅ አድርጋችሁ ቢያንስ ከ30 እስከ 20 ደቂቃ ቆይታችሁ መታጠብ ትችላላችሁ ማለት ነው። ሌላኛው tea tree oil ነው። Tea tree oil ያው በጣም antibacterial ም ነው፣ antifungal ም ነው እና በጣም አሪፍ በተለይ ለቆዳ ላይ ችግሮች፣ ለፈንገስ ማለት ነው። Tea tree oil ከውሃ ወይም ደግሞ ከኮኮናት ዘይት ጋር ማቀላቀል ትችላላችሁ። የተወሰነ አለርጂና ቁስለት እንዳይፈጥር ይሄ tea tree oil የሚለው ትንሽ strong የሆነ ዘይት ነው እና እንዳይጎዳችሁ ከውሃ አንድ ሁለት የሚሆን የሻይ ማንኪያ ውሃ እንዲሁም ደግሞ ወይም ደግሞ የኮኮናት ዘይት አንድ ሁለት የሻይ ማንኪያ ቀላቅላችሁ መቀባት ማለት ነው። ፀጉራችሁን የተወሰነ አንድ 3 ደቂቃ ከታሸ በኋላ ከዚያ አቆይታችሁ ከ30 ደቂቃ በኋላ መታጠብ ነው። ይሄም በጣም ደጋግማችሁ ተጠቀማችሁት በተለይ ይሄ tea tree oil በጣም አዋጭና አሪፍ ነው ማለት ነው። ሌላው የኒም ዘይት ነው ወይም ደግሞ neem oil የምንለው ነው። የኒም ዘይትም በተለይ በሩቁ ምስራቅ ዓለም በጣም ተፈጥሯዊ የሆነ healer ነው ይላሉ እና ልክ በእኛ ሀገር አሁን ጥቁር አዝሙድ በጣም ወሳኝ ነው እንደምንለው የኒም ዘይትም በውጭ ዓለም በተለይ በምስራቁ ዓለም የኒም ዘይት እንደ ባህላዊ ከፍተኛ የሆነ antibacterial፣ antifungal፣ antiviral ነው። ሁሉንም ነገር ይከላከላል በሚል የኒም ዘይት ይቀባሉ ዝም ብለው ሁልጊዜ ማለት ነው። በተለይ ወደ ህንዳውያን አካባቢ ማለት ነው። የኒም ዘይትም ወሳኝ ነው። ካገኛችሁ ዘይቱን አልፎ አልፎ በሳምንት አንዴ ሁለቴ ብትቀቡት በጣም አሪፍ ነው። ሌላው apple cider vinegar ነው። Apple cider vinegar ወይም ደግሞ ነጩ ኮምጣጤው ማለት ነው። ይሄኛው apple cider vinegar እንግዲህ በተለይ አሲዳማ acetic acid የሚባል አሲድ አለው በውስጡና ለቆዳችን ደግሞ አሲዳማ የሆነ ነገር ጥሩ ነው። ምክንያቱም ባክቴሪያዎች፣ ፈንገሶችን ለመከላከል አሲዳማ የሆነ ነገር ስንጠቀም በጣም አሪፍ ነው፣ ሳይበዛ ማለት ነው። Apple cider vinegar እንግዲህ ከውሃ ጋር በተወሰነ መልኩ ቀላቅላችሁ እንዲሁም ደግሞ ብቻውንም ሳይበዛ ማለት ነው። በተለይ አንድ ሁለት ሶስት የሻይ ማንኪያ በተወሰነ ውሃ ጋር አድርጋችሁ ብትቀቡት በጣም አሪፍ ነው። አሲዱ ፈንገሱን ይገለዋል ማለት ነው። ከዛ በተጨማሪ ሻምፑም አለው። ይሄ apple cider vinegar ካገኛችሁ ሻምፑን መጠቀም ትችላላችሁ። Wow apple cider vinegar የሚባል እንትን አለ፣ ሻምፖ አለ ለራሱ ብቻ። ይሄ access ኡ ካገኛችሁ፣ በተለይ ውጭ ያላችሁ ሰዎች ይሄንን ማግኘት ስለምትችሉ Wow apple cider vinegar ሻምፖ መጠቀም ትችላላችሁ። እስኪ ደግሞ አሁን ወደ በሕክምና ውስጥ በተለይ እንግዲህ እነዚህ የቤት ውስጥ ሕክምናዎች ፎረፎሩ አይቅርብ ጊዜ የጀመረን ከሆነ እና በቀላሉ የሚወገድ ከሆነ፣ በተለይ ቁስለት፣ መብላት፣ የማሳከክ ነገር ከሌለው በቀላሉ ቤታችን ማከም እንችላለን። ነገር ግን አንዳንድ ጊዜ ደግሞ ይሄ ከፍተኛ የሆነ የመብላት የማሳከክ በተለይ ወደ ፊታችን አካባቢ ላይ የሚመጣ ፎረፎርም አለ። ቆዳችን ላይ አካባቢ፣ ወገባችን ላይ፣ አንገታችንም ላይ ሊመጣ ይችላል። ይሄ ከፍተኛ የደረሰና የመብላት የማሳከክ ወይም ደግሞ ይሄ seborrheic dermatitis እንለዋለን እና ከፍተኛ ደረጃ የደረሰ ከሆነ ሕክምና የሚታዘዙ ሻምፖዎች አሉ። ለምሳሌ የመጀመሪያው Nizoral ሻምፑ ይባላል። Nizoral ሻምፑ እንግዲህ በውስጡ ketoconazole አለው። Ketoconazole የምንለው እንግዲህ antifungal drug ነው። ያው ፈንገስ መከላከያ መድኃኒት ነው። Ketoconazole 1% በውስጡ አለው ማለት ነው። ይሄ Nizoral ሻምፑ የምንለው ይሄንን ሻምፑ የቆዳ ማሳከክ ወይም የሞቱ የቆዳ ሴሎችን ምናምን በቀላሉ በቀላሉ ለማስነሳትና ለማስወገድ አሪፍ ነው ማለት ነው። ስለዚህ በተለይ ለረዥም ጊዜ የቆየ ከሆነ የመብላት ማሳከክም ካለን ይህንን በሳምንት ሁለት ጊዜ በዚህ ሻምፑ መታጠብ፣ በብዛት ከ5 እስከ 7 ደቂቃ ፀጉራችን ላይ መቆየት አለበት ለውጤታማነቱ ማለት ነው። ከዛ መታጠብ ነው ማለት ነው፣ በውሃ ማለት ነው፣ ወይም ቀለል ባለ ሻምፑ መጠቀም ትችላላችሁ። ሁለተኛው Selsun Blue ሻምፑ ይባላል። Selsun Blue ሻምፑ እንግዲህ selenium sulfide 2.5% በውስጡ ያለው መሆን አለበት። ስለዚህ ከዛ በተጨማሪ የሞቱ የቆዳ ሴሎችን ያነሳል። እንደገና በሳምንት ሁለት ጊዜ ልክ እንደ መጀመሪያው እንደ Nizoral ሻምፑ በሳምንት ሁለት ጊዜ መጠቀም ነው ማለት ነው ያለብን። እንደ ቆዳችን ላይ ደግሞ ቢያንስ ከ5 እስከ 7 ደቂቃ በማቆየት ከዚያ ደግሞ መታጠብ ነው ማለት ነው። ሶስተኛው Neutrogena ሻምፑ ይባላል። Neutrogena ሻምፑ እንግዲህ ይህም በቆዳ ላይ ማሳከክ በተለይ በጣም ለሚበላን ከፍተኛ ደረጃ ለደረሰ እንትን ፎረፎር፣ ይሄ seborrheic dermatitis ስለምንለው በውስጡም ደግሞ 3% salicylic acid ያለው መሆን አለበት። ስትገዙ ይህን check ማድረግ አለባችሁ። Salicylic acid 3% መኖር አለበት። እንዲሁም ጥቅሙ ደግሞ በዋናነት የሞቱ የቆዳ ሴሎችን እንዲሁም ደግሞ ፈንገሱ ጥንካሬ እንዳይኖረው፣ የራሱ cell wall መከላከያ እንዳይኖረው block በማድረግ damage ያደርገዋል ማለት ነው። Neutrogena ሻምፑ። ሌላው አራተኛው እንደ አማራጭ መጨመር የምትችሉት zinc pyrithione ሻምፑ የሚባል አለ። Zinc pyrithione እንግዲህ በብዛት የፈንገሱን ስርጭት በተለይ ቆዳችን ላይ ምናምን የበዛብን ከሆነ ፊታችን ላይ መቀባትም ይቻላል። Actually zinc pyrithione የሚቀባም አለ፣ እንደገና ደግሞ በሻምፑ መልክም አለ ማለት ነው። በብዛት ለ2 ሳምንት እና 3 ሳምንት ብትጠቀሙት፣ በሳምንት አንድ ጊዜ ወይ ሁለት ጊዜ ማለት ነው ብትጠቀሙት በጣም አሪፍ ለውጥ ታገኛላችሁ። ስለዚህ እነዚህን ሻምፖዎች እንደ access ኣችሁ እንዳገኛችሁት ፋርማሲ ላይ actually ብዙዎቹ ይገኛሉ። እነዚህን ገዝታችሁ መጠቀም ትችላላችሁ ማለት ነው። ሁልጊዜም ቢሆን ግን በውስጣቸው ሻምፑ ስትገዙ conditioner የሚሆን ሌላ ዘይቶችን ሰልፌት እና parabens free መሆን አለባቸው ማለት ነው። እዚህም ላይ Wow ሻምፑ ያልኳችሁም apple cider vinegar ም ስትገዙ ከሰልፌት እና ከ parabens፣ እነዚህ ሁሉንም ሻምፑ ስትገዙ በዕለት ከዕለት እንግዲህ የምንጠቀሟቸው የተለያዩ ሻምፑና conditioner ኦች አሉ። ውስጣቸው አልኮል፣ sulfate፣ parabens የሚባሉ ኬሚካሎች ካሏቸው ከጥቅማቸው ጉዳታቸውን የሚያመዝነው irritate ያደርጓቸዋል እና ለቁስለት፣ ለተለያዩ ለፈንገስ፣ ለባክቴሪያ መራቢያ ምቹ ሁኔታ ይፈጥሩባቸዋል ኬሚካሎቹ። ስለዚህ ይሄ እንደሚጠቅማችሁ I hope እንግዲህ አምናለሁ። ቪዲዮ ግን ለሌሎችም እንዲደርስ አሁን share እና like ማድረጋችሁን አትርሱ። የዛሬውን ቪዲዮ በዚህ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።